እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ትንሽ ቆየት ብያለሁኝ ቪዲዮ ከሰራሁኝ፣ አሁን ተመልሼ መጥቻለሁኝ። የጸጉር ቪዲዮን ይዤላችሁ የመጣሁት ጸጉሬ እንዴት አድርጌ frizz እንደማደርገው በአንድ product ብቻ እሱን ነው ማሳያችሁ ማለት ነው። በጣም ቆንጆ product ነው። እኔ በቅርብ ተጠቅሜ የወደድኩት product ነው። ይሄ የካንቱ shea butter leave-in condition cream፣ በሱ ነው frizz የማደርገው። ንጹህ ውሃ ያስፈልገኛል። ጸጉር ማስያዣና የጸጉር ብሩሽ ያስፈልገኛል ማለት ነው። ጸጉሬን አሲዝና እየከፈልኩኝ frizz አደርገዋለሁ ማለት ነው። በጣም ቆንጆ ነው። በጣም ቶሎ ነው frizz የሚያደርገው። በጣም ቀላል ነው ለመስራትም። በዛ ላይ ጸጉር አይጎዳም። Leave-in condition ስለሆነ ጸጉራችንን አይጎዳንም ማለት ነው። በጣም ቆንጆ ነው። ጸጉሬ ላይ እንደዚህ ውሃ እያደረግኩኝ ትንሽ ረጠብ ማለት አለበት frizz ስናደርገው፣ አለበለዚያ አይይዝልንም ክሬሙ ማለት ነው። ከዚህ ከ shea butter ወስድና ጸጉሬ ላይ በእጅ እያደረግኩኝ አፍታታዋለሁ ማለት ነው። ጸጉራችሁ ትንሽ አስቸጋሪ የሆነ ልጆች፣ በደንብ ከርደድ ያለ ጸጉር ከሆነ ያላችሁ በብሩሹ በማበጠሪያው በሱ ማበጠር ትችላላችሁ ማለት ነው። እያደረጋችሁ butter ኡን ግን የኔ ጸጉሬ ብዙም ስለማያስቸግር እያደረኩኝ በእጄ አፍታተዋለሁ ማለት ነው። ቶሎ ነው frizz የሚያደርገው እንደምታዩት። ትንሽ ውሃ ማድረግ አለብኝ እንትን ከማድረጉ በፊት ትንሽ ረጠብ ማለት ስላለበት እንደዚህ ውሃ እያደረኩኝ ከ butter እየወሰድኩኝ ጸጉሬ ላይ እያደረኩኝ አፍታተዋለሁ ማለት ነው። ቶሎ ነው frizz የሚያደርገው። በዛ ላይ ቆንጆ product ነው። Leave-in condition ነው፣ ጸጉር አይጎዳም። Almost ወደ አንድ ወር አካባቢ ነው አሁን መጠቀም ከጀመርኩኝ። ጥሩ product ነው፣ እኔ ወድጄዋለሁ። ጸጉሬን ትላንትና ነው የታጠብኩት። ትላንት ታጥቤው ነው ያደርኩት እና ዛሬ ጠዋት ላይ አሁን መልሼ ውሃ ነክሬዋለሁ፣ ግን still ደረቅ ስለሆነ ለዛ ነው ውሃ የማደርግበት። ንጹህ ጸጉሬ ላይ ነው የማደርገው butter ኡን። ከጨረስኩኝ በኋላ አልታጠበውም። Leave-in condition ስለሆነ ምንም አያደርገውም ጸጉሬ ማለት ነው። እንግዲህ እንደዚህ ጸጉሬን እየከፈልኩኝ እየከፈልኩኝ ውሃ እያደረኩበት leave-in condition ኡን እያደረኩኝ frizz አደርገዋለሁ ማለት ነው። Especially ጫፍ ጫፉ ላይ ቀለም ያለው ቦታ ከርዳዳ ስለሆነ ውሃ በደንብ ያስፈልገዋልና butter ኡ በደንብ ያስፈልገዋል፣ በደንብ እንዲይዝልን ማለት ነው። ቀለም ሲኖረው ጸጉራችን ጫፍ ጫፉ ስለሚከረድድ ቶሎ እንትን አያደርገውም። በማበጠሪያም ማበጠር ይቻላል። በማበጠሪያ እየበጠሩ እንትን ማድረግም ይቻላል። ይሄ butter ኡን እየተቀቡም በመጠቅለያ ጠቅልሎ መፍታትም ይቻላል። እንደሱም በጣም ነው የሚያምረው። በጣም አሪፍ ነው የሚያደርገው፣ እንትን አያደርገውም። እኔ እንደዚህ frizz ማድረግ ስለፈለግኩኝ ነው ለዛሬ። እንግዲህ እንደምታዩት ወዲያው ነው frizz የሚያደርገው። በዛ ላይ ሰዓት አይፈጅም። ንጹህ ጸጉራችን ንጹህ መሆን አለበት። የታጠብነው ጸጉር ላይ መሆን አለበት። እኔ መክፈያ ምናምን ብዙ ጊዜ አልጠቀምም። ለ frizz ስለሆነ መልሶ ያው የሚቀላቀል ነገር ስለሆነ እንትን አለማድረግ አልፈልግም። ዝም ብዬ ውሃዬን እያደረኩኝ butter ኡን እያደረኩኝ አፍታተዋለሁ ማለት ነው። እንግዲህ ብዙዎቻችሁ ልትጠቀሙ ትችላላችሁ። እኔ ከዚህ በፊት ሌላ ሌላ አይነት leave-in condition ኦች ነበር የምጠቀመው። በሌላ አይነት leave-in condition ነበረ ጸጉሬን frizz ማድረግ ስፈልግ የማደርገው። ይህንን በጣም ብዙ ሰው ሲጠቀሙ፣ በጣም ብዙ ሰው ሲሰራበት ስላየሁኝ ነው ለመሞከር ነው የገዛሁት። ግን እውነት ለመናገር በጣም አሪፍ ነው። እስከ ዛሬ ስላልነበረኝና ስላልተጠቀምኩት ራሱ በጣም ነው የቆጨኝ። ምክንያቱም በጣም አሪፍ ነገር ነው ለጸጉር። ቆንጆ product ነው ያላቸው። በጣም አሪፍ ነው። እኔ ሌላ ብዙ አይነቶች አሉ፣ እነሱን አይነት ነበር የምጠቀመው ግን እንግዲህ እንደዚህ ውሃ እያደረኩኝ እየደረኩኝ በእጄ ማፍታታት ነው። Almost 10 15 ደቂቃ ከዛ በላይ አይወስድም። Already የታጠበ ጸጉር ስለሆነ ምንም ውሃ ውስጥ ብቻ ነክሮ እንትን ማድረግ ነው።
እንደምታዩት ጸጉር ፍርፍር ነው የሚያደርገው። በጣም የሚያምር frizz ነው የሚያደርገው። ምንም አያስቸግርም። በጣም specially ለእንደዚህ ለኛ ለሀበሻ ጸጉር በጣም ተስማሚ ነው ብዬ ነው የማስበው። ከርደድ ላለ ጸጉር ላለን ሰዎች፣ የኔ ብዙም ከርዳድ አይደለም፣ ያን ያህል ለስላሳም አይደለም። Normal የሀበሻ ጸጉር ነው ያለኝ። ከርዳዳም ለስላሳም ያልሆነ፣ ግን ይሄ በቃ ለኛ ጸጉር በጣም perfect ነው ብዬ ነው የማስበው። እንደምታዩት እንግዲህ እንደዚህ የሚያምር frizz እየሆነልኝ ነው። ውሃ ግዴታ ያስፈልገዋል። ያለ ውሃ በደንብ አይይዝም። ደረቅ ከሆነ ያስቸግራል። እንግዲህ እንደምታዩት ምንም የማደርግበት ነገር የለም ከውሃና ከ butter ውጪ። በጣም ቀላል ነው። በጣም Almost ጨረስኩኝ ማለት ይቻላል። ፀጉሬን ምንም ያህል ሰዓት አልፈጀም። ወዲያው ነው የጨረስኩት። በቃ ትንሽ ውሃ እያደረጉ ብቻ butter ኡን እያደረጉ ማፍታታት እንትን ማድረግ ነው። እንግዲህ እንደምታዩት 10 ደቂቃ ባልሞላ ሰዓት ውስጥ ነው የጨረስኩት። ክሬሙ ነጭ ነጭ የሆነው ሲቆይ ይጠፋል። እንትን እንዲያደርግልኝ እኔ እንደዚህ በደንብ በእጄ ከፍታታት በኋላ ትንሽ ውሃ or spray ነገር ረጭበታለሁኝ። ጸጉራችሁን እንትን ላለባችሁ ልጆች፣ ከርደድ ለሚልባችሁ ልጆች ወይ ቀለም በጣም ጫፉን ለሚያከረድደው እንደዚህ በቡርሽ ይዛችሁ ጫፍ ጫፉን ማበጠር፣ በሱ ደግሞ ሲሆን ይበልጥ አሪፍ ይሆናል።